التيسير.
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه، أما بعد። ውድ የተከበራችሁ ተመልካቾቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብዙ ጊዜ የውዱእ ግዴታዎችን ወይም ደግሞ በፉቃሃዎች ቋንቋ ፍሩዱል ውዱእ በመባል የሚጠሩ ነገሮችን እንሰማለን። እነዚያ ነገሮች በተፍሲል በዝርዝራዊ መልክ ምን ምን ናቸው የሚለውን በዛሬው ፕሮግራም እናያለን። መልካም ቆይታ ይሆንላችሁ።
التيسير.
ውድ የተከበራችሁ ተመልካቾቼ፣ ይህ አተይሲር የተሰኘ በየቀኑ የሚቀርብላችሁና እስላማዊ ፍቅህን የምንማማርበት ልዩ ተከታታይ ፕሮግራማችን ነው። ባለፈው ፕሮግራማችን በውዱእ ውስጥ መካተት ያለባቸው መቀደም ያለባቸውን ቅድመ ሁኔታዎችን አንስተን ነበር። ዛሬ ደግሞ ያንን አስከትለን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የውዱእ አዕዳኦችን አካሎችን ወይም ደግሞ አንዳንድ ዑለማዎቻችን ፍሩዱል ውዱእ የውዱእ ግዴታዎች በማለት የሚጠሩትን ኢንሻ አላሁ ተዓላ እናያለን። አንዳንድ ፉቃሃዎቻችን ረሕመቱላሂ ተዓላ ዓለይህም እንደገለጹት ፍሩዱል ውዱእ የምንለው አዕዳኡል ውዱእ የሚለውን ማዕና ሊተካ ይችላል። ነገር ግን ፍሩዱል ውዱእ ስንል ከአዕዳኡል ውዱእ ሰፋ ያለ አገላለጽ አለው። አዕዳኡል ውዱእ ማለት አራቱ የውዱእ አካሎች ናቸው። ፊት ማጠብ፣ እጃችንን ማጠብ፣ ራሳችንን ማበስ፣ እግራችንን ማጠብ ማለት ነው። እነዚህን አራቱን አዕዳኦችን የሚያካትት ነው። በእነዚህ በአራቱ አካሎች ውስጥ የሚካተቱ በተፍሲል የምናያቸው ብዙ ነገሮች ይኖራሉ ማለት ነው። ከይፍያው እንዴት ነው? እዚህ ውስጥ የሚካተቱ ሌላ ያልተጠቀሱ ነገሮች አካሎች ምንድን ናቸው የሚለውን የምናይ ነው የሚሆነው። እዚህ ላይ ተጨማሪ ደግሞ ፍሩድ ስንል ግዴታ ማለት ነውና በአካል ላይ ተጨማሪ ደግሞ የሚሰራ መተግበር ያለበት እና መተው የሌለበት ተግባርም አለ። ያንንም እዚሁ ውስጥ የምናይ ይሆናል። ከፍሩድ አልውዱእ ወይም ከውዱእ ግዴታዎች አንዱ ገስሉል ወጅህ ቢካሚሊ ሙሉ ፊታችንን ማጠብ ግዴታ ነው የሚሆነው። ለምን? አላህ ስብሓነሁ ወተዓላ በሱረቱል ማኢዳ 6ኛው አያ ላይ እንዳለው ኢዛ ቁምቱም ኢላ ሰላት፣ ወደ ሰላት መቆም በፈለጋችሁ ጊዜ ፈግሲሉ ውጁሃኩም ፊቶቻችሁን እጠቡ ብለዋል አላህ ስብሓነሁ ወተዓላ። ፊት ስንል ምን ማለት ነው የተፈለገው? ሐዱል ወጅሂ ጡለን ወዐርደን፣ የፊት ክልሉ ምንድን ነው? ከየት እስከ የት ነው ፊት የምንለው? ፊት አንዳንድ ሰዎች ከስህተታቸው የተነሳ እቺን አካል ብቻ የሚያጥቡ ሰዎች ይኖራሉ። ሀል ፊት ማለት እቺ ብቻ ናት ወይስ ሌላውንም የሚያካትተው አካል አለ ወይስ የለም የሚለውን ሐዱን በማወቅ ውስጥ እናያለን ማለት ነው። ፉቃሃዎቻችን ረሕመቱላሂ ተዓላ ዐለይሂም ይሄንን በመግለጽ ደግሞ ሉገዊዮቻችንም ረሕመቱላሂ ተዓላ ዐለይሂም የተስማሙበት ነገር ነው። አንድ ፊት የሚባለው من መናቢት ሸዕር ዓደተን የብዙ ሰዎች ጸጉር ከሚበቅልበት ቦታ ጀምሮ ማለት ነው። ምሳሌ ጸጉር እዚህ የሚበቅል ከሆነ ከዚህ ጀምሮ من መናቢት ሸዕሪ ኢላ አዘቀን እስከዚህ ድረስ ጡለን እነዚህን አካሎች ያካትታል ማለት ነው። በርዝመት ርዝመቱም ስናይ ጸጉር የሚበቅልበትን ጸጉር ከሚበቅልበት ቦታ ጀምረን ማለት ነው። ዓደተን ማለት ነው። ለምሳሌ አንድ ሰው ጸጉር ከሌለው ወይም ደግሞ ጸጉሩ ወደ ውስጥ የገባ ከሆነ ምን ማድረግ አለበት? ዓደተን ጸጉር የሚበቅልበትን ቦታ አይቶ ያንን ማጠብ ነው ግዴታ የሚሆንበት። ጸጉር ከሚበቅልበት እስከ ዘቀን ድረስ እስከዚህ ድረስ ማለት ነው። ይሄ በርዝመቱ ይህን ይመስላል። አማ ዓርዳን ሚን አልኡዙኒ ኢላ አልኡዙን፣ ዓርዱን ደግሞ ስንመለከት ርዝመቱ ማለት ነው፣ አግድመቱ ማለት ነው። ሚን አልኡዙኒ ኢላ አልኡዙን ከጆሮ እስከ ጆሮ፣ ጆሮ እፊት ውስጥ አይካተትም። ጆሮ ፊት ጋር አይካተትም። አንዳንድ ሰዎች ጆሮንም ጨምሮ የሚያጥቡ ሰዎች አሉ። ከፊት የሚካተት አይደለም። እንመጣበታለን ከምን እንደሚካተት ማለት ነው። እና من الأذن إلى الأذن ከጆሮ እስከ ጆሮ ድረስ እነዚህን አካሎችን ሙሉን ማጠብ አስፈላጊ ነው የሚሆነው ማለት ነው። ውዱእ ስናደርግ ይህንን ሙሉን ፊታችንን ማጠብ የግድ ነው የሚሆነው። አጥበናል የምንባለው መቼ ነው? ፊታችንን ሙሉን አሁን ያልነውን ቦታ ካጠብን ፊታችንን አጠብን እንላለን። ጠይብ፣ ስለ መድመዳና ኢስቲንሻቅ እዚህ ቦታ ላይ ማንሳት አስፈላጊ ነው። መድመዳሳ መድመዳ ማለት إدخال الماء في الفم ثم تحريكه፣ ውሃን ወደ አፋችን ወስደን በአፋችን ውስጥ ውሃን ማንቀሳቀስ መድመዳ ይባላል። ጠይብ፣ ማጉመጥመጥ ይሉታል። ማጉመጥመጥ هل هو فرض أم سنة? ግዴታ ነው ወይስ ከውዱእ ሱናዎች ነው የሚመደበው? ኢስቲንሻቅስ ውሃን ወደ ውስጥ አስገብተን፣ ወደ አፍንጫችን አስገብተን ማውጣት ከውዱእ ፈርድ ነው የሚታየው ወይስ ከሱናው ነው የሚታየው? ይሄንን ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ተለያይተውበታል። ነገር ግን በላጩ ቀውልና ጠንካራ መረጃ ያለው የትኛው ቀውል ነው ካላችሁ من الوجه المضمضة والاستنشاق የሚለው ነው። ከፊት ነው የሚቆጠረው። ራሱን የቻለ ግዴታ የሆነ አካል ሳይሆን ከፊት ጋር የሚቆጠር፣ ፊትን ማጠብ ግዴታ እስከሆነ ድረስ ከፊት አካሎች አንዱ አፍ ስለሆነ ወይም ደግሞ አፍንጫም ስለሆነ በፊቱ ግዴታ ውስጥ ነው የሚካተተው። ስለዚህ መድመዳ ማድረግና ኢስቲንሻቅ ማድረግ ራሱን የቻለ ግዴታ ባይሆንም ፊትን ማጠብን ተከትሎ የሚመጣ ግዴታ ነው። ግልጽ ነው። ፊትን ማጠብ ተከትሎ የሚመጣ ግዴታ ስለሆነ ፊቱን ያለ መድመዳና ያለ ኢስቲንሻቅ አጥቦ ከሆነ አልተሟላም ማለት ነው። ሰሒሁ ቀውል እሱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዋሲፉ ውዱኢሂ፣ የእሳቸውን የውዱእ አደራረግ ከይፍያ የወሰፉት ሰሓባዎቻችን ሪድዋኑላሂ ተዓላ ዐለይሂም ሁላቸውም መድመዳና ኢስቲንሻቅን አልተውም። መድመዳ አድርገዋል፣ ኢስቲንሻቅ አድርገዋል። ያም ብቻም አይደለም፣ በል ጃአ አልአምሩ ቢሂማ፣ ኢስቲንሻቅ ስናደርግ በትዕዛዝ መልክ እንድናደርግ ነቢዩ ዓለይሂ ሰላቱ ወሰላም አዘውናል። ወአልአስሉ ፊል አምሪ አልውጁብ፣ አምር ደግሞ አንድ ትዕዛዝ ሲመጣ ለግዴታነት ነው የሚመጣው። ምናልባት ሳሪፍ የሆነ ግዴታ አለመሆኑን የሚያሳይ ሌላ መረጃ ወይም ደግሞ ሌላ ቀሪና ካለ ቢሆን እንጂ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ መድመዳና ስለ ኢስቲንሻቅ በሚናገሩ ጊዜ ምን አሉ? وبالغ في الاستنشاق، بالغ في الاستنشاق إلا أن تكون صائما፣ ጾመኛ እስካልሆንክ ድረስ። ጾመኛ ከሆነ ውሃውን ወደ አፍንጫው በሚያስገባ ጊዜ በኃይል መሳብ የለበትም፣ ወደ አልፎ ማለት ነው፣ ወደ ሆዱ እንዳይደርስ ማለት ነው። ያ ካልሆነ በደንብ ማድረግ አለብህ የሚለውን ነው እንደውም ጨምረው ነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ያስተላለፉትና ከግዴታው ይመደባል። እና አላህ ስብሓነሁ ወተዓላ ፈግሲሉ ውጁሀኩም ስላለም ከፊት አካል አንደኛ አፍ ነው፣ ሁለተኛ አፍንጫ ነው። እነዚህን ማጠብ አስፈላጊ ነው የሚሆነው። ጠይብ፣ እንደዛ ከሆነ አይናችን ለምን አናጥብም? ቢማዕና አይናችንን ማጠብ ስንል ላይ ላዩን ማጠብ ሳይሆን አፍንጫ ስንል ላይ ላዩንም ውስጡንም እያጠብን፣ አፋችንንም ላይ ላዩንም ውስጡንም ማጠብ ግዴታ ነው የምንል ከሆነ አይናችንን ለምን አናጥብም? አንዳንድ ሻዝ የሆነ ቀውል አለ፣ አይናችንን ማጠብ አለብን የሚል ማለት ነው። ሻዝ የሆነ ቀውል ነው፣ ተቀባይነት የለውም። ነገር ግን ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ውሃ ወደ አይን በሚገባ ጊዜ የሚጠቅም ሳይሆን የሚጎዳ እንደሆነ አረጋግጠው በሰፊው አስቀምጠው፣ ለዚያ ነው ሸሪዓ አይናችንን ውስጡን እንድናጠብ ያላዘዘን ይላሉ። አላ ኩል ሓል ጥያቄን በጥያቄ መመለስ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ማድረግ፣ የሰሩትን መስራት ሙሉ የሆነ ታዛዥነትን የሚያንጸባርቅ ስለሆነ እሳቸው ያደረጉትን ማድረግ አስፈላጊ ነው የሚሆነው ማለት ነው። ጠይብ፣ ሌላኛው ደግሞ በፊት ላይ ሰዓት ሄደብን። ሌላኛው የውዱእ ግዴታ ምንድን ነው? እጃችንን ማጠብ። እጃችንን ሙሉ እጃችንን ማጠብ ግዴታ ነው። ገስሉል የደይን፣ ሁለት እጆቻችንን ማጠብ እስከ የት ነው? እስከ ቁርጭምጭሚታችን ድረስ ማጠብ አለብን። እስከዚህ ድረስ ቁርጭምጭሚቱ ተካቶበት ማለት ነው። ዑለማዎቻችን እንዳሉት ቁርጭምጭሚቱንም ጨምረንበት እስከ ቁርጭምጭሚቱ ድረስ ሚን አጥራፊል አሳቢዕ፣ ከጣቶቻችን ጫፍ ጀምሮ ማለት ነው።
እዚህ ጋር ልብ በሉልኝ ወንድሞቼና እህቶቼ፣ ብዙ ሰዎች ውዱእ በሚያደርጉ ጊዜ በመጀመሪያ ላይ እጃችንን ወይም መዳፋችንን ስላጠብን ማለት ነው፣ ፊታችንን ከማጠባችን መድመዳና ኢስቲንሻቅ ከማድረጋችን በፊት ውዱእ ስናደርግ እጃችንን የምናጥበው እሱ ዋጅብ ነው ወይ ሱና ነው የሚለውን እንመጣበታለን بإذن الله تعالى። በዚያ ብቻ ተብቃቅተው ከዚህ ከዚህ እስከዚህ ብቻ የሚያጥቡ ሰዎች አሉ። ያ ስህተት ነው። እጃችንን በምናጠብ ጊዜ በመጀመሪያ ላይ መዳፋችንን ሙሉ ያጠበን ቢሆንም በኋላ እጃችንን ስናጠብ ከዚህ ጀምረን ማለት ነው እስከዚህ ድረስ ያሉ ሙሉ አካልን ማጠብ ግዴታ ነው የሚሆነው። ብዙ ጊዜ የሚታይ ስህተት ስለሆነ ጥንቃቄ ማድረግ አስፈላጊ ነው። ጠይብ፣ አላህ ስብሓነሁ ወተዓላ ያለው ምንድን ነው? ወአይዲየኩም ኢለል መራፊቅ፣ እጆቻችሁን ሁለት እጆቻችሁን እስከ ቁርጭምጭሚት ድረስ እጠቡ። ኢላ ቢማዕና ማዓ ነው ይላሉ ብዙ ሙፈሲሮቻችን ረሕመቱላሂ ተዓላ ዐለይሂም። አይ መዓል መራፊቅ፣ ከቁርጭምጭሚታችሁ ከነ ቁርጭምጭሚታችሁ እጆቻችሁን እጠቡ ማለት ነው ያሉ አሉ። ጠይብ፣ እዚህ ላይ እንግዲህ ብዙ የሆነ ቀውል አለ። ራጅሁ እስከዚህ ነው የምናጥበው፣ እስከ ቁርጭምጭሚታችን ድረስ ማለት ነው። አንድ ሰው አሳልፎ ከሆነ ማጠቡን ማረጋገጥ ይችላል ማለት ነው። የዛሬ ፕሮግራማችን ይሄንን ይመስላል። የቀሩት ብዙ ግዴታዎች ወይም ደግሞ የውዱእ ፍሩዶች አሉ። በሌላ ተመሳሳይ ፕሮግራም ስንመለስ የምንዳስስ ይሆናል። የዛሬው ፕሮግራም እዚሁ ይገባደዳል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.